ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበርና አዳዲስ መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ ዛሬ በአማራ ክልል በደራ አካባቢ የአማራ ፋኖና ሚሊሻው አሸባሪው የኦነግ ሸኔ ታጣቂን እጅግ በጣም በሚያስገርም ሁኔታ ጠንካራ እርምጃ እንደወሰዱበት ተሰምተዋል። አሸባሪው የኦነግ ሸኔ ታጣቂ ቡድን የወለጋውን ጭፍጨፋ በደራ ሊፈጽመው እንደነበረ ተሰምተዋል። ዝርዝሩን እንመለከተዋለን። በሌላ መረጃ ደግሞ እጅግ በጣም አሳዛኝ ዜና ተሰምቷል። የጠቅላይ ሚኒስትር ዶክተር አብይ አህመድ ብልጽግና በደም እንደተጨማለቀ ተሰምተዋል። የብልጽግና ጸጥታ ኃይሎች ዛሬም በሚያስገርም ሁኔታ ቤት ለቤት እየተዘዋወሩ ግድያ መፈጸማቸው ተሰምቷል። ዝርዝሩን እንመለከተዋለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ወደ ቀዳሚው መረጃ ሳልፍ በአማራ ክልል ህዝባዊ ቁጣው ዛሬም ተፋፍሞ መቀጠሉ ተሰምቷል። ትላንትና በሸዋሮቢት ከተማ ሰላማዊ ሰልፉን መርታችኋል ወይም ደግሞ አስተባብራችኋል የተባሉ ወጣቶችን ወደ እስር ቤት ማስገባቱን ተከትሎ የሸዋሮቢት ህዝብ አደባባይ በመውጣት ፖሊስ ጣቢያውን ከቦ ለማስለቀቅ ጥረት እንዳደረጉና ድምፃቸውን እንዳሰሙ ተዘግቦ እንደነበረ ይታወሳል። የፌዴራል ፖሊሶችን በሰልፈኞቹ ላይ ተኩስ በመክፈት ሁለት ሰዎችን በጥይት እንደመቱና የተወሰኑ የቆሰሉ ወጣቶችም ወደ ሆስፒታል መወሰዳቸውን መዘገቡ ይታወሳል። ይህንን ተከትሎ ዛሬም የሸዋሮቢት ወጣቶች ድምፃቸውን እያሰሙ ይገኛሉ። መንግስት የጸጥታ ኃይሎች ሸዋሮቢት ከተማ ላይ የገደሏቸውን ንጹሐን በአስቸኳይ ለቤተሰቦቻቸው እንዲያሳውቅ ጠይቋል። ትላንትና ሁለት ሰዎች መገደላቸው እየተነገረ ሲሆን ዛሬ በወጣው መረጃ ደግሞ በፌዴራል ፖሊስ መኪና የተነሱ አራት ወጣቶች እንደሆነ ተነግሯል። በተጨማሪ ደግሞ ሰባት ሰዎች ቆስለው ወደ ሆስፒታል እንደገቡ እየተነገረ ነው። ነገር ግን በፌዴራል ፖሊስ በኩል የሞቱትንም ሆነ የቆሰሉትን ለማሳወቅ ፈቃደኛ እንዳልሆነ ተነግረዋል። የሸዋሮቢት ሆስፒታሎችም ትላንትና ምሽት በመንግስት የጸጥታ ኃይሎች የተገደሉ ወጣቶችን አስክሬናቸውን እንዲደብቁ እየተደረገ መሆኑን የሸዋሮቢት ህዝባዊ ቁጣ አስተባባሪዎች ተናግሯል። የተገደሉ ንጹሐንን መንግስት የማሳወቅም ሆነ ለቤተሰቦቻቸው የማስረከብ ኃላፊነት እንዳለበትም አስጠንቅቋል። በመግደል የሚፈታ ችግር የለም፣ ጥያቄያችን ነጻነት ነው፣ ትግሉ እስከ መጨረሻው ይፋፋማል ሲሉ ተናግሯል። የተሰወሩና የታሰሩ በርካታ ወጣቶች በመሆናቸው እስካሁን የሞቱና የቆሰሉትን እንዲሁም ደግሞ ማንነታቸውን ማረጋገጥ እንዳልተቻለ አስረድተዋል። መንግስት በአስቸኳይ እንዲያሳውቅም ጠይቋል። የሸዋሮቢት ከተማ እጅግ በጣም በርካታ የፌዴራል ፖሊስ እንደተበተነም ተናግሯል። ወደሚቀጥል መረጃ ሳልፍ ደግሞ ዛሬ በአማራ ክልል በደራ አካባቢ አሸባሪው የኦነግ ሸኔ ታጣቂ ቡድን ልክ እንደ ወለጋ ጭፍጨፋ ሊፈጽም መጥቶ እንደነበረ ተነግሯል። ይህንን ወረራ ተከትሎ በዝግጅት ላይ የነበረው የአማራ ፋኖና ሚሊሻ እጅግ በጣም በሚያስገርም ሁኔታ ጠንካራ እርምጃ እንደወሰደበት ተሰምቷል። በደራ የአማራ ፋኖና ሚሊሻው ከአሸባሪው የኦነግ ሸኔ ታጣቂ ጋር ከባድ ፍልሚያ በማድረግ የማያዳግም እርምጃ እንደወሰደ ተነግሯል። የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ግራ ተጋብቷል። ሀገር ማስተዳደር አልቻለም። እንደ መንግስት ህጋዊ መንገዶችን ተከትሎ መጓዝ አልቻለም። የህዝብ ቁጣ እየበረታና አማራው ከዛም ከዚህም ቀይ አሻራ ህዝባዊ እምቢተኝነቱን እያቀጣጠለው አስጨንቆታል። አሁን አጀንዳ ማስቀየሪያ ይፈለጋል። ብዙ ተሞክሯል። ህወሓት የመጣ ነው፣ ድርድር አለ፣ ድርድር የለም። ህወሓት ጦርነት ጀመረ፣ አጀንዳ ለማስቀየር ተሞከረ፣ አልተሳካም። የሱዳን ጦር ዘው ብሎ እንዲገባ ተደረገም። በአማራ ፋኖና ሚሊሻ እምሽክ ተደርጎ የሚደመሰሰው ተደምስሶ የሚመለሰው ተመለሰ። አጀንዳነቱን የአማራ ፋኖና ሚሊሻው እንዲከሽፍ አደረገ።
ስጋቱ ግን በሱዳን በኩል አሁንም እንዳለ ተነግሯል። የጎንደር ፋኖ ከሱዳን ጋር እየተፋለመ እንደሚገኝ አሳውቋል። የሚገርመው መከላከያ ሰራዊት በድንበር አካባቢ እንዳይኖር አድርጓል። ይሄ ደግሞ የነ አብይ አህመድ የተለመደ አጀንዳ መፍጠሪያቸው እንደሆነ በህወሓት ጦርነት ጊዜ ይታወቃል። ሌላው አጀንዳ ማስቀየሪያ ጨፍጫፊውና አሸባሪው የኦነግ ሸኔ ታጣቂ ቡድን እንደሆነ ይታወቃል። በደራ አሸባሪው የኦነግ ሸኔ ታጣቂዎች ለሶስተኛ ጊዜ ወረዳውን ዋና ከተማ ጉንዶ መስቀልን ለመቆጣጠር አስቦ መጠነ ሰፊ የተባለውን ወረራ ለመፈጸም እንደተንቀሳቀሱ ተነግሯል። ከዚህ ቀደም የወለጋ ጭፍጨፋ ተፈጽሞ ተቃውሞ የጨመረ ሲመጣ ሁለት ጊዜ የደራ አካባቢን ለመቆጣጠር ሞክሮ በሚሊሻው ብቻ ተመክቶ ተመልሶ እንደነበረ ተነግሯል። ኃይል ጨምሮ እንደሚመጡ ስለታወቀ ፋኖ ከያለበት ተሰባስቦ ደራ ላይ መሽጎ እንደጠበቃቸው ተነግሯል። እንደለመደው ኃይሉን አጠናክሮ የመጣው የኦነግ ሸኔ ታጣቂ ቡድን በአካባቢው ፋኖና ሚሊሻዎች መከላከልና መጠነ ሰፊ የማጥቃት እርምጃ ተወስዶባቸዋል። በርካታ የኦነግ ሸኔ ታጣቂ አፈር ከድሜ ሲበላ ቁጥሩ ቀላል የማይባል የኦሮሚያ ልዩ ኃይል ያስታጠቀው የጦር መሳሪያ ስናይፐርና ጥቁሩን ክላሽ፣ በርካታ ተተኳሽ ጥይቶችን እንዲሁም ተቀጣጣይ ፈንጂና የእጅ ቦምቦችን አስረክበው ተማርኳል። የተማረኩ የኦነግ ሸኔ ታጣቂዎች እንደተናገሩትም ዋና አዛዥ ጀነራል ብሎ የሚጠሩት ኢብሳ መርዳሳ ሳይቀር መገደሉን አሳውቋል። ወደ ደራ የመጣው አሸባሪው የኦነግ ሸኔ ታጣቂ ቡድን በሺህ የሚቆጠር እንደነበሩና አብዛኛው እንደዚህ አይነት ጠንካራ ጦርነት ይገጥመናል ብለው እንዳላሰቡና መዘናጋት እንደነበረ ተናግሯል። በአመራሩ በኩልም አቅልሎ መገምገም እንደነበረ አስረድቷል። አካባቢውን የሚያውቀው የደራ ሚሊሻዎችም ከፋኖች ጋር ጥሩ ጥምረት እንደነበራቸውና የኦነግ ታጣቂ ዘው ብሎ እንዲገባ ተደርጎ በቆረጣ የመልቀም ስራ እንደተሰራ ተሰምቷል። አሸባሪው የኦነግ ሸኔ ታጣቂ ቡድን ይዞት የመጣው አንድ ሲኖትራክና አራት አይሱዙ የጭነት መኪና፣ አንድ ከባድ ተሳቢ ተሽከርካሪ በቁጥጥር ስር ሲገባ አንድ FSR አይሱዙ እንዲቃጠል ተደርጓል። አጀንዳ አስቀይራለሁ፣ ሌላ መነጋገሪያ እፈጥራለሁ ብሎ የመጣ የሸኔ ታጣቂ በአማራ ፋኖና ሚሊሻ ጦርነትን ጠንቅቆ በሚያውቁ በሚገባ ቋንቋ አናግሮ ቀብሮታል። በሌላ መረጃ የኦነግ ሸኔ ታጣቂ ቡድን በደራ እንዳልነበረ ሆኖ ተመቷል። የአማራ ፋኖና ሚሊሻው በደራ ያደረጉት ውጊያ ከባድ እንደነበረ ዛሬ የወጣው መረጃ ያመለክታል። ይሄ በእንዲህ እንዳለ የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ከአራቱ ሶስቱን የወለጋ ዞኖች ሙሉ ለሙሉ ከኦነግ ሸኔ ታጣቂ ቡድን እንዳጠራው ተናግሯል። የአብይ አህመድ የብልጽግና መንግስት አንዱና ትልቁ መገለጫው ብልጽግና ሰላምና ፍቅር ሳይሆን ጦርነት፣ ድህነት፣ መፈናቀል፣ የዜጎች ጭፍጨፋ፣ የዘር ፍጅት እንደሆነ ይታወቃል። በአሁኑ ወቅትም ትግራይ ክልል እንዲሁም ራያና ጠለምት ሙሉ ለሙሉ ከመንግስት እጅ ውጪ ናቸው፣ በህወሓት ስር ይገኛሉ። ያ ብቻ አይደለም። በአማራ ክልል የሰሜን ጎንደር ዞን የአድርቃይ ወረዳ፣ በዋግኽምራ ዞን የአበርገሌና ዝቋላ ወረዳዎች በአሸባሪው ህወሓት ስር እንደሚገኙ ይታወቃል። በኦሮሚያ ክልል በአራቱ የወለጋ ዞኖችም በሶስቱ የሸዋ ዞንና በጉጂና በምዕራብ ጉጂ አሸባሪው የኦነግ ሸኔ ታጣቂ ቡድን በስፋት እንደሚንቀሳቀስ ይታወቃል። በአማራ ክልል በኦሮሞ ብሔረሰብ ዞን አሸባሪው የኦነግ ሸኔ ታጣቂ ቡድን ይንቀሳቀሳል። የወለጋ አሳዛኝ የዘር ጭፍጨፋን ተከትሎ በርካታ ተቃውሞችን የአብይ መንግስት እያስተናገደ ይገኛል። ያንን ተከትሎ አቶ ለገሰ ቱሉ የመንግስት ኮሚኒኬሽን ኃላፊ በምዕራብ ኦሮሚያ መንግስታቸው ድል እየተቀናጀ እንደሆነ ገልጸዋል። በቄለም ወለጋ፣ በምዕራብ ወለጋና በሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀ የጸጥታ ኃይል እርምጃ በመንግስት ቁጥጥር ስር ሙሉ ለሙሉ መግባታቸውን የመንግስት ኮሚኒኬሽን አሳውቋል ሲል ቢቢሲ አማርኛ ክፍል አቶ ለገሰ ቱሉን ዋቢ አድርጎ ዘግቧል። ያው ብልጽግናዎችን ማመን አስቸጋሪ እንደሆነ ይታወቃል። ለምን ላለፉት 4 ዓመታት ሲዋሹ ሲቀደዱ በየጊዜው ሸኔን ደመሰስን ሲሉ የነበሩ በመሆናቸው ከመሪያቸው አብይ አህመድ ጀምሮ ፖለቲካቸው በውሸት ላይ የተመሰረተ መሆኑን የማይገነዘብ ሰው ይኖራል ብዬ አላስብም ሲል ግርማ ካሳ በትንታኔው አስታውቋል። በሌላ በኩል ደግሞ ከወለጋ የሚሰማው መረጃ በወለጋ ምንም አይነት ጦርነት እንደሌለና አሸባሪው የኦነግ ሸኔ ታጣቂ ቡድን ዛሬም በወለጋ በስፋት እንደሚንቀሳቀስ ተናግሯል። የኦነግ ሸኔ ታጣቂ ቡድን ጃልመሮ የሚመራው ዋናው በወለጋ እንደሚገኝና በመቶ ሺህ የሚቆጠር ሰራዊት እንዳሰለጠነ ይታወቃል። ምንም ጦርነት በሌለበትና ምንም አይነት የአየር ድብደባ ባልተደረገበት ሁኔታ ይህን ሁላ የኦነግ ሸኔ ታጣቂም በአጭር ቀን ውስጥ አስለቅቅን ብሎ መናገራቸው ዛሬም ህዝቡ ማዘናጋትና ለጭፍጨፋ ማዘጋጀት በመሆኑ ህብረተሰቡ ራሱን እንዲጠብቅና እንዲጠነቀቅ ተነግሯል። ጠቅላይ ሚኒስትሩ ጭፍጨፋው ከመካሄዱ ከቀናት በፊት በፓርላማ ንግግራቸው አሸባሪው የኦነግ ሸኔ ታጣቂ ቡድን ከ1000 በላይ እንደተደመሰሰና በርካቶችም መማረካቸውን ተናግሮ እንደነበረ ይታወቃል። የጠቅላይ ሚኒስትሩ ንግግርና የሽመልስ አብዲሳ ንግግር ተማምኖ በወለጋ የአማራ ማህበረሰብ ተዘናግቶ እንደነበረ ተሰምቷል። ስለዚህ የወለጋ መሰረተ ልማት ኢንተርኔትና ስልክ መከፈት ሲጀምር እንዲሁም ደግሞ የተዘጉ መንገዶች ተከፍቶ በነፃነት ህዝቡ መንቀሳቀስ ሲጀምር የዛኔ እናምናችኋለን ሲል ገርማ ካሳ አሳውቋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።